በዚህ ፕሮግራም በሀገራችን አነጋጋሪ የሆኑ ጉዳዮች በሕግ እንዴት እንደሚታዩ ማብራሪያ ይሰጥበታል። አድማጮችም በየዕለቱ በሚነሳው ርዕሰ ጉዳይ ላይ ያላቸውን የሕግ ጥያቄዎች በቀጥታ የስልክ መስመር በመግባት ባለሙያውን የሚጠይቁበት ነው። የሕግ ነገር።
ጤና ይስጥልን። እንደምን ሰነበታችሁ የሕግ ነገር ፕሮግራም ተከታታዮች። የሰበር ስርዓት ምንነት፣ አፈጻጸሙ፣ ችግሮቹና መፍትሄዎቹ በሚል ርዕስ ስናደርግ የቆየነውን ውይይት በዛሬው ዕለት እናጠናቅቃለን። ፕሮግራሙን ያዘጋጀሁትና ውይይቱን የምመራው በሕጉ መሠረት ነኝ። የእናንተን አስተያየቶች፣ መልእክቶች፣ ጥያቄዎች በመቀበል አባቡ ሽመልስ ያስተናግዳቸዋል። ቴክኒኩን በማቀላጠፉ ረገድ ደግሞ ብርሃኑ ይትባረክ ዝግጁ ነው። ውይይቱን እንግዲህ በመከታተል እስከ መጨረሻው እንደምትቆዩ ተስፋ እናደርጋለን። በሰበር ስርዓት ላይ በሚደረገው ውይይት አድማጮች በቀጥታ የስልክ መስመሮቻችን በመግባት መሳተፍ ትችላላችሁ። የቀጥታ የስልክ መስመሮቻችንን ልንገራችሁ። 011 5 52 66 04 እና 011 5 52 77 22 ናቸው። ልድገማቸው ቁጥሮቹን 011 5 52 66 04 እና 011 5 52 77 22 ናቸው። ባለፈው በክፍል ሁለት ውይይታችን የሰበር ስርዓት በኢትዮጵያ ምን ደረጃ ላይ እንደሚገኝ እንደዚሁም የተፈለገውን ውጤት ማምጣት ያለማምጣቱን ቃኝተናል። ከዚህም በተጨማሪ በሰበር ጉዳይ ላይ ያሉንን የሕግ ማዕቀፎች ተመልክተናል። የሰበር ችሎት ወይም የበላይ ፍርድ ቤት በሕግ ረገድ ለሚነሳ ክርክር የሚሰጣቸው ውሳኔዎች ምን ያህል ለበታች ፍርድ ቤቶች አስገዳጅ እንደሆኑ፣ የተገኘውም ውጤት እንዴት እንደሚለካና የተፈጻሚነት ሁኔታውንም አንስተናል። እንደዚሁም ከእናንተ ለቀረቡ የተለያዩ ጥያቄዎች መልሶች ተሰጥተዋል። አስተያየቶቻችሁንም ተቀብለናል። ዛሬ ባልተነሱ አዳዲስ ነጥቦች ላይ ነው የምናተኩረው። በተለይ በፌዴራል ሰበር ችሎት ላይ የሚያጋጥሙ ተግዳሮቶች ወይም ችግሮችና መፍትሄዎቻቸው ላይ ማለት ነው። ማብራሪያ ሲሰጡን የነበሩት የሕግ ባለሙያና ተመራማሪ አቶ ዘፋንያ አለሙ ዛሬም አብረውናሉ። ስለ ትብብራቸው አቶ ዘፋንያ አለሙን በዝግጅት ክፍሉና በራሴ ስም ከልብ አመሰግናለሁኝ። አሁን ወደ ውይይታችን እንግዲህ መግባት እንችላለን። ቀደም ሲል እንዳልኩት የመወያያ ርዕሳችን የሚሆነው በፌዴራል ሰበር ችሎት የሚያጋጥሙ ችግሮችና የመፍትሄ ሀሳቦች የሚል ነው እና በቀዳሚነት በፌዴራል ሰበር ችሎት የሚያጋጥሙ ዋና ዋና ችግሮች ተብለው የሚጠቀሱት የትኞቹ ናቸው? ችግሮቹስ ለምንድን ነው የሚያጋጥሙት የሚሉትን እናያለን። አንዳንድ ነጥቦችን እንደ ችግር ናቸው ብዬ እኔ የማነሳቸው ነጥቦች አሉ። ምናልባት አቶ ዘፋንያ እነኛ ጥንካሬ ሊሆን ይችላል፣ ወይም እንደ ችግር ከሆነ የችግሩን ስፋት፣ መጠን እና ዝርዝር ሁኔታዎችን ያብራሩናል። ጠንካራ ጎኖች ከሆኑ ደግሞ እንደ ችግር አይደሉምና እኔ የምታረምበት ይሆናል። እስቲ ለመነሻ እንዲሆነን አቶ ዘፋንያህ በዚህ በፌዴራል ሰበር ችሎት ላይ ከሚያጋጥሙ ዋና ችግሮች ውስጥ አስተዳደራዊ ሁኔታዎች ላይ ችግር ያጋጥማሉ የሚል ጽሁፎችን፣ መረጃዎችን አግኝቻለሁኝ። በተለይ አስተዳደራዊ ሁኔታ ሲባል ከችሎት አወቃቀር ጋር ያሉ ችግሮች የሚነሱበት ሁኔታ አለ። እዛ ላይ ምን አስተያየት አለዎት? ከዚህ ብንጀምር አቶ ዘፋንያ አለሙ።
እንግዲህ አመሰግናለሁ። ለማንኛውም ድጋሚ ስለተገናኘን ምናልባት ዘለን ችግሩን እኔ ወይስ በእርግጥ አጠር ያለውን አተረጓጎም ሁኔታዎች ባለፈው የተወያየንባቸውን ተነክተዋል። እንግዲህ ችግሮቹን ለማንሳት መጀመሪያ በጽንሰ ሀሳቡ ላይ መረዳዳት በጣም ከፍተኛ ጠቀሜታ አለው። በድጋሚ በአንድ አረፍተ ነገር ለማስቀመጥ ዛሬ የምንወያይበት የሰበር የዳኝነት ስርዓት በመሰረታዊነት የመጨረሻ ፍርዶችን ማረም፣ ይሄ ራሱ የሚያመለክተው ይሄ መደበኛ የዳኝነት ስርዓት አይደለም። የህጎች ጠበቃ፣ የህጎችን የመጨረሻውን ጥበቃ፣ የፍትህ የመጨረሻው ምሽግ ሆኖ የሚያገለግል በአንድ ሀገር ላይ በተለይ የሰበር ስርዓትን በሚከተሉ የስልጣን ክፍፍል በሚገባ ባለበት ሀገር ላይ ሶስቱም የመንግስት አካላት ተግባሮቻቸውንና ኃላፊነቶቻቸውን በትክክል ህገ መንግስቱና ህዝቡ በሰጣቸው መሰረት እንዲያከናውኑ ከፍተኛ ስራ የሚሰራ፣ በተለይ ህጎች ስህተት ሲገጥማቸው እነዚህ የህግ ስህተቶች ደግሞ ተራ የህግ ስህተቶች አይደሉም፣ በተከራካሪ ወገኖች ብቻ የሚቀሩ አይደሉም። አጠቃላይ ያለውን ስርዓት ሊያናጉ የሚችሉ የህግ ስህተቶች እንዳይፈጠሩ ህግን በስነ ስርዓት፣ የህዝቦችን ፍላጎት በስነ ስርዓት በትክክል ወደ መሬት ወርዶ ህዝቦች በፈለጉት መልክ እንዲጠቀሙበት ለማድረግ የሚዋቀር የተለየ የዳኝነት ስርዓት ነው። የህግ በትክክል መተርጎሙን፣ ፍትህ በትክክል መስፈኑን፣ መብት እንዳይጣስ፣ ፍትህ እንዳይጓደል፣ የነዚህ ደግሞ ሄዶ ሄዶ ስርዓቱን እንዳያናጋው መሰረታዊ የሆነ ተቋም ነው። ትልቅ ተቋም ነው። የስርዓት የመጨረሻው ዋስትና ሆኖ የሚያገለግል ስርዓት ነው። ስለዚህ ማረሚያ ነው፣ ማስተካከያ ነው፣ ፍትህን ማግኛ ነው፣ ፍትህን መፈለጊያ የመጨረሻው ጫፍ ነው። እንግዲህ እነዚህንም ከተለያዩ ሀገሮች ልምዶች በይግባኝ ደረጃ የሚከተሉና በሰበር ደረጃ እንዲሁም በክለሳ ደረጃ የሚከተሉትም አብረን አይተን ልዩነታቸውን፣ አንድነታቸውን፣ ተመሳሳይነታቸውን ለማየት ሞክረናል። ወደ ኢትዮጵያ ማምጥተን ስናየው በተለይ በተለይ ህገ መንግስታዊ ስርዓት በህዝቦች ፍላጎት፣ በህዝቦች ጽኑ ፍላጎትና በህግ የበላይነት እየተመራ ባለው የኢፌዴሪ ህገ መንግስታዊ ስርዓት ውስጥ ያለው ሚናም በሰፊው ለማየት ሞክረናል። እንግዲህ ማንም ነገር ያለ ችግር አይነሳም፣ ያለምንም በተለይ ከዛ ጋር ስናያቸው ለዛሬ ከተነሳው ጥያቄ ጋር ባለፈው የተለያዩ ነገሮችን አንስተናል። ለሰበር ቅድመ ሁኔታ ምንድን ነው? የመጀመሪያ የመጨረሻ ፍርድ ነው። የመጨረሻ ፍርድ ምን ማለት ነው? በዛ የመጨረሻ ፍርድ ደግሞ የህግ ስህተት መኖር መቻል አለበት። ለሌሎች ሀገሮች የህግ ስህተት በቂ ነው፣ ለእኛ ግን መሰረታዊ የህግ ስህተት መሆን መቻል አለበት ብለናል። ይሄም ከፍሬ ነገር ስህተት ጋር በፍጹም የማይገናኝ ነው። ይሄም መለየት መቻል አለበት። ለምን የመሰረታዊ ህግ ስህተት አለ የኢትዮጵያ ህዝቦች ይህንን ለምን አረጉ በህገ መንግስታቸው ላይ የሚለውንም በሰፊው አይተናል። ኢትዮጵያውያን ለዳኝነት ያላቸው ክብር ከየትኛውም የዓለም ህዝብ ሁሉ የላቀ የተለየና ከፍተኛ ከመሆኑ አንጻር ሁሉ አይተነዋል። ያንም ደግሞ መለኪያዎችንም ለማየት ሞክረናል። የመሰረታዊ ህግ ስህተት መለኪያዎችንም ለማየት ሞክረናል። ከዚህ አንጻር ደግሞ በአደረጃጀትም አሁን ከተነሳው ጥያቄ ጋር መሄድ የሰበር ችሎት አደረጃጀት ከሌሎች ሀገሮች ጋር አይተናል። አንዱ ራሱን የቻለ ፍርድ ቤት ይሆናል። ለምሳሌ ፈረንሳይን ወስደናል። ጀርመንን በክለሳም ቢሆን ወስደናል። እነ ጣሊያንንም እነሱን ወስደን ለማየት ሞክረናል። ሌላኛው አደረጃጀት ደግሞ እነ ግብፅን፣ ኢትዮጵያ አንዷ ሆና እነ ሩሲያንም ስናይ ደግሞ ከጠቅላይ ፍርድ ቤቶቻቸው ጋር አንዱ አካል ሆኖ ሊዋቀር ይችላል። ይህ አወቃቀሩ ነው። የአስገዳጅነት፣ የስረ ነገር ስልጣን፣ እነዚህንም አብረን ለማየት ሞክረናል። እንግዲህ ከተነሳው ጥያቄ አንጻር ከሌሎች ነገሮች ጋር እንዳይምታታ የፌዴራል ጠቅላይ ፍርድ ቤት አንድ መደበኛ ችሎት አለው። ሁለተኛው ደግሞ የሰበር ችሎት አለው። ይሄ ችግር አይደለም። በዚህ ማድረግ ይቻላል። አሁን የምናነሳው ጥያቄ የሰበር ሰሚ ችሎት እንደ ሰበር ሰሚ ችሎትነቱ አስተዳደራዊ ጉዳዮቹ ምንድናቸው ችግሮቹ ብሎ ማንሳት ያስፈልጋል። አሁን ለማወዳደር እንዲመች ለምሳሌ አሁን የፈረንሳይ ሰበር ሰሚ ችሎት ራሱን የቻለ የወጣ ነው። ነገር ግን ከሰበር ሰሚ ችሎቱ ጋር አብረው አንድ አካል የሚሆኑ አሉ። ይሄም አንዱ ትልቁ ነገር ሰበር ማለት እንግዲህ የመጨረሻው የፍትህ የመጨረሻው ጥግ ነው። ከዛ በላይ የለም። ስለዚህ ሁል ጊዜ ሰበር የሚባለው ችሎት መደበኛ ችሎት አይደለም። ፍሬ ነገር የሚያከራክር አይደለም። የህግ የፖለቲካና የህግ ስርዓቱን ማስተካከያ ስርዓት ነው። የፍትህ የመጨረሻው ምሽግ ነው የሚሆነው። ስለዚህ እዛ ጋር የሚሆኑት ደግሞ ይህንን ሊያግዙ የሚችሉ ከችሎቱ ጋር አብረው የሚመጡ አስተዳደራዊ ጉዳዮች አሉ። የመጀመሪያው ብቃትና ጥራት ያለው የጥናትና ምርምር ስርዓት መዘርጋት መቻል አለበት። እጅግ ከፍተኛ የሆኑ ባለሙያዎች፣ እጅግ ከፍተኛ የሆኑ ተመራማሪዎች፣ እጅግ ከፍተኛ እውቅና ያተረፉ ተመራማሪዎች የሚኖሩበት የችሎቱ አካል መሆን መቻል አለበት። ኢትዮጵያ አንዱ ችግር ይሄ ነው። በተሟላ ሁኔታ ይህንን ነገር አንድ የሰበር ሰሚ ችሎቱ አንድ ውሳኔ በሚወስንበት ጊዜ ወዲያውኑ ወስዶ እንድምታውን የሚያስከትለውን የተተረጎመበትን የትኛውንም በምርምር ጥልቅና ጥልቀትን ምጥቀት ያላቸው የምርምር ስራዎችን ሰርቶ ለሰበሩ ራሱ መልሶ የሚያይ ለማህበረሰቡ ራሱ የውሳኔውን የፍርዱን እንድምታ የሚያሳይ መኖር መቻል አለበት። አጋዥ ነው። ሌላኛው የፍርድ ኦዲት ያስፈልጋል። Case indexing የሚባለው ትናንት ምን ተወሰነ፣ ከትናንት ወዲያ ምን ነበር የተወሰነው፣ በዛ ላይ የትኛው ነው የህግ ስህተት የተባለው፣ ወደፊት እንዴት ይጠቅማል፣ case ኦች ኦዲት መደረግ መቻል አለባቸው።
አሁን እዚህ እኛ ሀገር ይሄ የለም። ይሄ መሰረታዊ ችግር ነው። በተለያየ ዳኞቹም በተለያየ ጊዜ የሚያነሱት። ሌላው የሙያና የስራ ብቃት የዳኞቹ ራሱ ረዳት ዳኞች የሚባሉ አሉ። አሁን በተቋም ደረጃ እየሆነ ይመስለኛል አሁን ያለው ነገር ግን ከሌሎቹ ጋር ስናወዳድር ረዳት ዳኛ ዝም ብሎ ከትምህርት ቤት ተመርቆ የሚመጣ ወይም ደግሞ ሕግ ስለተማረ የሚቀመጥ ማለት አይደለም። ከችሎቱ ከሚሰየሙት ዳኞች እኩል ችሎታ ሊኖረው የሚችል፣ በተለይ ሁል ጊዜ መነሻችን ፈረንሳይ ስለሆነ የፈረንሳይ ሰበር ሰሚ ችሎት በሚገርም ሁኔታ የሰበሩ ረዳት ዳኛ ለመሆን ቢያንስ ቢያንስ እንኳን የከፍተኛ ፍርድ ቤት ዳኝነት ላይ ተቀምጦ ከ10 ዓመት በላይ መስራት መቻል አለበት ረዳት ለመሆን። ያን ያክል ጥንቃቄ የሚያስፈልገው ቦታ ነው። ስለዚህ የእኛም በዚህ ረገድ በብቃትና ጥራት ያላቸው፣ በሙያ ስነ ምግባራቸው የተመሰገኑ፣ ከፍተኛ የስነ ምግባር ባለቤት የሆኑ፣ ጥልቅ የአስተሳሰብ ክህሎት ያላቸው፣ በአጠቃላይ ተሰይመው ከሚሰሩ ዳኞች እኩል እውቀት ያላቸው ረዳቶች ያስፈልጋሉ። ይሄ በተሟላ ሁኔታ አለ ተብሎ አይታሰብም። ሌላኛው የችሎት አደረጃጀት ነው። ብዛትና ተመጣጣኝ የሆነ የችሎት አደረጃጀት ያስፈልጋል። አሁን የነ ፈረንሳይ specialization ለምሳሌ የንግድ ችሎት ለብቻው ይኖረዋል፣ የፍትሐብሔር ችሎት ለብቻ ይኖረዋል፣ የወንጀል ችሎት ለብቻ ይለይለታል፣ የቤተሰብ ችሎት የተለያዩ እየተባለ እንደየሁኔታው በተለያየ መልክ ችሎቶቹ በብዛት መኖር መቻል አለባቸው። እውቀታቸው፣ ችሎታቸው፣ አሰራራቸው በተመሳሳይ ደረጃ እኩል መሆን መቻል አለበት። እኛ ይሄኛው አንድ ችሎት ብዙ ጉዳዮችን በአንድ ላይ ያያል። ስለዚህ አስተዳደራዊ ጉዳዮች የሚባሉት እነዚህ መሰረታዊ ናቸው። ወደፊትም እነዚህ መስተካከል መቻል ያለባቸው። በጣም ችሎቱ ብቻ አይደለም የሚሰራው፣ ችሎቱን የሚያግዙ እዚሁ ጋር ደግሞ ደረጃውን የጠበቀ የህትመትና ስርጭት እንትንም ስርዓት መዘርጋት መቻል አለበት። እንዲያውም አሁን የኛ ከአምስት ያላነሱ ዳኞች የሚሰጡት የህግ ትርጉም አስገዳጅነት በመላ ሀገሪቱ ስላለ ይህን በተመለከተ ደረጃውን የጠበቀ የህትመትና ስርጭት ስርዓት መዘርጋት መቻል አለበት። ትናንት ምን ተወሰነ ማህበረሰቡ እንዲያውቀው ታትሞ መሰራጨት መቻል አለበት። አስተያየቶች ይመጣሉ፣ ፍርድ ቤቱን የሚያግዙ እንዲያሻሽሏቸው፣ እንደገና እንዲተረጉሟቸው፣ እንደገና እንዲታዩ፣ በአጠቃላይ በህግ ስርዓቱ ላይ ያላቸውን እንድምታ እነዚህ ውሳኔዎች ታትመው ሲሰራጩ ለማህበረሰቡ ተደራሽ ይሆናሉ። ስለዚህ በሰበር ሰሚ ችሎቱ አስተዳደራዊ ጉዳዮች እነዚህ አምስት መሰረታዊ ነገሮች መኖር መቻል አለባቸው። ዳኞቹ የሚሰየሙት አምስትም ሊሆኑ ይችላሉ። በነገራችን ላይ እዚህ ላይ በአስተዳደራዊ ጉዳይ ስናይ ፈረንሳይ ወደ ከ9 በላይ ዳኞች ይሰየማሉ በአንዳንድ ጉዳዮች። ጀርመን ከ17 ዳኞች በላይ ይሰየማሉ። ሌሎቹ የኛም ተመሳሳይ ነው። በነገራችን ላይ የሚለው ምንድን ነው? ከአምስት ያላነሱ ነው የሚለው። በምንም መንገድ ከአምስት ማነስ የለባቸው የሚሰየሙት ዳኞች። ግን እንደ ነገሩ ሁኔታ ብቃት ብዛት ያለው ዳኛ ቢኖር 20ም ልትመድብ ትችላለህ፣ 25 ዳኛም ልታደርገው ትችላለህ፣ 41ም ልታደርገው ትችላለህ። ነገር ግን ከአምስት በፍጹም ማነስ የለባቸውም። ይሄ የሚያሳይህ የነገሩን ክብደት። ሰበር ማለት በምንም መንገድ የሀገሪቱ ሕልውና ጠባቂ ነው። የመጨረሻው የዳኝነት ስርዓት ማስተካከያ ነውና በአስተዳደር ጉዳዮች የምናያቸው መስተካከል አለባቸው ብለን የምናስባቸው እንዳንድ ባለሙያ እነዚህ ናቸው። ችሎቱ ብቻውን አይደለም። ችሎቱ በትልልቅ ነገሮች መደገፍ መቻል አለበት። የእሱን ብቃት የእሱን ጥንካሬ የሚጋሩት እኩል ኃላፊነት የሚቀበሉ እነዚህ የዘረዘርናቸው ተቋማዊ አደረጃጀቶች ሊኖሩ ይገባል። አሁን እነዚህ በበቂ ሁኔታ አሉ ማለት አይቻልም። በኢትዮጵያ በፌዴራል ሰበር ሰሚ ችሎት ማለት ይቻላል።
አድማጮቻችን፣ ይህ በመከታተል ላይ የምትገኙት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ብሔራዊ የሬዲዮ አገልግሎት የሚተላለፍላችሁን የሕግ ነገር የቀጥታ ስርጭት ነው። የዛሬው የመወያያ ርዕሰ ጉዳያችን በፌዴራል ሰበር ችሎት አሰራር ላይ የሚያጋጥሙ ችግሮችና የመፍትሄ ሀሳቦች የሚል ነው። እዚህ ስቱዲዮአችን ተገኝተው ማብራሪያ እየሰጡን ያሉት የሕግ ባለሙያውና ተመራማሪው አቶ ዘፋንያ አለሙ ናቸው። ስለ ትብብራቸው በድጋሚ አመሰግናለሁ። ውይይታችን ይቀጥላል። በዚህ በሰበር ችሎት ላይ የሚያጋጥሙ ችግሮችን በተመለከተ ያላችሁን አስተያየት ከአሁን ጀምሮ 011 552 7722 እና 011 552 6604 ማቅረብ ትችላላችሁ። ቀደም ሲል በፌዴራል ሰበር ችሎት ከሚያጋጥሙ ችግሮች ውስጥ አንደኛ የሆነውን በአስተዳደራዊ ሁኔታዎች ወይም በችሎት አወቃቀር ላይ ያለውን ችግር አቶ ዘፋንያ ዘርዘር አድርገው አንስተውታል። ወደ ሌላ ችግር ነው ተብሎ ወደሚታሰብ ልሂድ።
እርግጥ ቀደም ሲል ይህንን ያብራሩበት ሁኔታ አለ፣ ግን ትንሽ ነካ አድርገው እንደገና ቢሄዱ ጥሩ ነው የሚል እንድምታ ነው ያለኝ። የህግ ስህተትና ትርጓሜን በተመለከተ በአሰራር ላይ የሚያጋጥሙ ችግሮች አሉ። በተለይ በህግና በፍሬ ነገር መካከል ያለውን ልዩነት፣ መሰረታዊ የህግ ስህተት ነው የሚባለው የትኛው ነው የትኛው አይደለም የሚለውን በመረዳቱ በኩል ያሉ ነገሮች አሉና በዛ ላይ የሚሰጡት አስተያየት።
እዚህ ላይ ምናልባት እንዳንድ ችግር ብለን የምናነሳው ከሆነ የፍሬ ነገር ስህተትና የህግ ስህተት የሚባሉትን ለማየት በመጀመሪያ ደረጃ አሁን እንደ ችግር የምናያቸው የሰበሩ አንድ ችግር ብለን የምናያቸው በአጠቃላይ የህግ ችግሮች አሉ። በመሰረታዊነት የህግ ችግሮች አሉ። አንደኛው ምናልባት ይሄ በዛሬው ተዘርዝሮ ስለማያልቅ የህግ አወጣጣችን ግልጽ፣ ተገማች፣ ወጥነት ያለው በተለይ የህግ አወጣጥ የሚባሉ የሆኑ መርሆች አሉ። ከዚህ አንጻር የሚያያዙ አሉ። አንደኛ ለዳኞች ህጉ በሚወጣበት ጊዜ ለዳኞች ግልጽ፣ ላተረጓጎም የማያስቸግር፣ ለመጨረሻዎቹ ተጠቃሚዎች ደግሞ መብትና ግዴታቸውን በግልጽ የሚያሳይ፣ እንዲሁም ደግሞ ግንኙነቶችን በአግባቡ የሚመራ፣ ህጉ ወጥቶ ለወጣላቸው ዜጎች ወይም ለመጨረሻ ተጠቃሚዎቹ ልብ የሚደርስ፣ ፍላጎታቸውን እምነታቸውንና አንዳንዴ ደግሞ የተፈጥሮ ፍትህን ሁሉ መጠበቅ የሚችል ድረስ መሄድ መቻል አለበት። ህጉ ራሱ ሲወጣ በዛ ውስጥ አንድ ሰው ማናቸውም ሰው በዛ ህግ ውስጥ ያሉትን መብትና ግዴታዎች በአግባቡ አውቆ ለኑሮ አስፈላጊ የሆኑ ነገሮችን በጥንቃቄ አይቶ እንዲመራባቸው እንዲረዳቸው ለማድረግ ቃላት ራሱ ወሳኝ ነው። የሚወጡ ህጎች ቃላት ራሱ በጣም ትርጓሜ አላቸው። ከዚህ አንጻር በምናይበት ጊዜ እንግዲህ የህግ ችግር ብለን የምናነሳው ሰበር የተለየ የዳኝነት ስርዓት ነው ብለናል። ሰበር በመደበኛው የሚመራም አይደለም። አሁን ያሉን ህጎች ከ6 በላይ አይበልጡም። ሰበርን ህገ መንግስቱ አለ። እሱን ተከትሎ የፌዴራል ፍርድ ቤቶች ማቋቋሚያ አዋጆች አሉ፣ ማሻሻያዎችም አሉ። በክልል እና በአዲስ አበባና በድሬዳዋም እንዲህ ሰበርን የተመለከቱ ከዋናዎቹ ህጎች ጋር አብረው የሚወጡ አሉ። መሰረታዊ ህግ ስህተት ያለበትን የሚሉ አሉ። ነገር ግን አንዱ መሰረታዊ ነገር የሚነሳው ሰበር የተለየ የዳኝነት ስርዓት ከመሆኑ አንጻር ራሱን የቻለ የስነ ስርዓት ህግ ያስፈልገዋል። እስካሁን የለውም። እየተመራ ያለው በ1958 እና በዛ 50ዎቹ በወጡት በሁለቱ ስነ ስርዓቶች ነው። በወንጀል ስነ ስርዓት ህግና በፍትሐብሔር ስነ ስርዓት ህግ። እነዚህ ደግሞ የነበሩ ሰበርን በቀጥታ የሚመለከቱ አልነበሩም። በዛው ዙፋን ችሎት በነበረበት ነው። እንዲያውም መሰረታዊ የህግ ስህተትንና የፍሬ ነገርን የመለየትና ያለመለየት ችግሮች እያጋጠሙ ያሉት በአብዛኛው ፍርድ ቤቶቻችን እየተከተሉት ያሉት በዛኛው አወቃቀር ነው እየሄደ ያለው። እንዲሁም አንዳንዶቹ የሚያነሱት አስተያየት ምንድን ነው? ንጉሱ በወቅቱ በዙፋን ችሎት ሲሄዱ ህግም አይመራቸውም ነበር። በህገ ልቦና የፈለጉትን ማድረግ ይችሉ ነበር። ቢፈልጉ የፍሬ ነገር፣ ቢፈልጉ በርትዕ፣ ቢፈልጉ ህሊናቸው የመራቸውን ያደረጉ ነበር። ስለዚህ የእኛ ሰበርም አሁን ከዛ የተለየ ስርዓት አልተበጀለትም። በዳኞቹ ጥንካሬ ካልሆነ በስተቀር ፍሬ ነገርና የህግ ስህተት ብሎ ለመለየት ይቸገራል። ምክንያቱም በይግባኝ ስርዓቱ ነው እየተመራ ያለው። ስለዚህ አንዱ የፍሬ ነገርና የህግ ስህተትን ለመለየት ራሱ ስርዓት ያስፈልገዋል። ህግ ራሱ ሊወጣለት ይገባል። ስለዚህ የህግ ስህተት ምንድነው? የፍሬ ነገር ስህተት ምንድነው? ዳኞቹ በሚያውቁት መንገድ እንጂ በህግ አይደለም እየተመራ ያለው። ከዚህ ጋር ደግሞ የሚነሳው ነገር ምንድነው? የህግ ስህተት የሚባለው ሁልጊዜ ህግ ጋር መገናኘት አለበት። ህግ ማለት ደግሞ ያው ይህንን መተንተን እዚህ ሰፊ ጊዜ ስለሚወስድ ህግ የሚባለው ከህገ መንግስቱ ጀምሮ በህግ እውቅና የተሰጣቸው ባህሎች እና ልምዶች ሊኖሩ ይችላሉ። ምክንያቱም በኢትዮጵያ የህግ ብዝሃነት legal pluralism የተፈቀደበት ሀገር ነው። አሁን ከኢትዮጵያ ህዝቦች ማንነት የተነሳ ነው። ኢትዮጵያ የተዋቀረችው በብዙ ህዝቦች፣ በብዙ ባህሎች፣ በብዙ ወጎችና በብዙ ሃይማኖቶች ነው። ይህንን እውቅና የሰጠ ህገ መንግስት ነው ያለን። በዚህ መሰረት እውቅና የተሰጣቸው ለምሳሌ የባህል አስተዳደሮች፣ የሃይማኖት አስተዳደሮች ሊሆኑ ይችላሉ። ስለዚህ ህግ የምንለው እነዚህ ተጥሰው ሲገኙ ነው። በመጨረሻው ፍርድ እነዚህ ተጥሰው ሲገኙ ነው። የፍሬ ነገር የሚባለው አንድ ለቀረበ ነገር ማስረጃ ሆኗል አልሆነም፣ እነዚህን መለየት ያስፈልጋል። እንዲያውም አንድ ጊዜ በዚህ ምክንያት መሰረታዊ የህግ ስህተት ሲባል ቀላል የህግ ስህተት ቅድምም ብለናል። ከባድ የህግ ስህተት የሚባለው ቅድም እንዳልነው የዛ አንቀጽ የዛ ንዑስ አንቀጽ ችግር መግጠሙ ብቻ አይደለም፣ በነዛ በተከራካሪ ወገኖቹ ሳይሆን ከዛ አልፎ ስርዓቱን ሊያናጋ መቻል አለበት። ያ ማለት ደግሞ የፍትህ መጓደል ደርሷል፣ የሰብአዊ መብት ጥሰት ደርሷል። ስለዚህ ይሄ ደግሞ ያንን ውሳኔ የሚያስለውጥ፣ የሚያሻሽል ወይም ሙሉ በሙሉ የሚያሰርዝ ውጤት ሲኖረው በፍርዱ ላይ ይሄ መሰረታዊ ህግ ስህተት ተብሎ ይወሰናል።
አድማጭ መስመር ላይ ያለን አቶ ዘፋንያ የአድማጫችንን ጥያቄ ወይም አስተያየት እንቀበልና ወደ ተቀሩት ችግሮች እንሄዳለን። ሄሎ፣ ጤና ይስጥልን።
Hello፣ ሰላም ነው?
እግዚአብሔር ይመስገን። እስቲ እንተዋወቅ ማን ልበል?
ደህና። ከአርሲ ክፍለ ሀገር አስቴር ነኝ።
እሺ እሺ፣ አስቴር ከአርሲ ይቀጥሉ።
ከሰበር የደረሰ እንትን ያው ታፍኖ ምን ተብሎ እንትኑ ከስር ልንገሮት።
አጠር አድርገህ ከአንድ ደቂቃ ባልበለጠ አሁን እየተነጋገርን ያለነው ምንድን ነው? ሰበር ላይ የሚያጋጥም ችግር ምንድን ነው?
የልውውጥ
ወደ ሰበር ስትሄዱ የሚያጋጥማቸው
እሺ፣ አሁን ሰበር ጋር የደረሰ ወረቀት ነበረ ማለት ነው። በይግባኝ ሄዶ እሱ መርምሮ ምክንያቱ ምንድን ነው ሳይል መቼም ምክንያቱም ቢጠቅሰው ይሄን ነገር ይችለዋል እና ወረቀቱ ተመለሰ ነው።
ለሰበር ሄደው ምን ተብሎ ተመለሰ አቤቱታው?
አዎ አሁን በፊት በይርጋ አልተኬደም ተብሎ ነው የተመለሰው። ግን ተብሏል። በይርጋ 12 ዓመት የተቀያየሩ መሬት ስለሆነ በይርጋ ነው የተኬደው። ግን ሰዎቹ ያንን ለመደገፍ ሲሉ ከውስጡ ሊያጠፉት ምስክሮቹን ሁሉን ነገር አጥፍተው እዛ ደረሰ። ይሄ እንደዚህ ነው። አሁን ሰበር መመርመር አለበት፣ ወረቀት መመለስ አለበት ነው።
ጥሩ ጥያቄ ነው አስቴር የጠየቁት ጥያቄ። በችግር በምናነሳው ሁለተኛው ነጥብ ላይ አብሮ ባለሙያው ይመልሱታል። ስለ ደወሉልን በጣም እናመሰግናለን።
እሺ።
ሌላ አድማጭ መስመር ላይ አለ። ሄሎ፣
Hello፣ ጤና ይስጥልኝ።
አብሮ ይስጥልን። እስቲ እንተዋወቅ።
አብነት እባላለሁ ከሲኤምሲ።
ይቀጥሉ አቶ አብነት።
ባለፈውም ገብቼ ነበረ፣ ጥያቄ ጠይቄያለሁ።
አስታውሳለሁ።
አሁንም ደግሞ ጥያቄ አለኝ።
ይቀጥሉ።
ጥያቄ ምንድን ነው? አሁን ሰበር ቅድምም ባለሙያው እንደሚናገሩት ብዙውን ጊዜ የእኛ ሀገሮች ህጎች refer የሚደረጉት እንደነ ፈረንሳይ እንደነ ጀርመን እየተባለ በውጭ ነው። ፍትሐ ነገስት ምናምን የሚባል ህግ ድሮ ጀምሮ የሀገሪቷ ያላት ህግ አለ እንደምረዳው። More ግን ከእኛ ሀገር situation ካለንበት ሁኔታ ላይ እንደኛ የፍትሐ ብሔር ህግ ለምን አይቀርጽም? ፍትሐ ብሔሩ በኢትዮጵያ ህግ፣ በኢትዮጵያ rule፣ በእኛ understand፣ በእኛ ወንጀል እንዴት ይሰራል የሚደረገውን ለምን የራሳችን create አናደርግም ነው አንዱ ጥያቄ። ኢትዮጵያ እንደ ኢትዮጵያ የራሷ ህግ የፍትሐ ብሔርም የወንጀልም የሰበሩም በራሷ ለምን አትቀርጽም ነው ጥያቄ አንዱ። ሲቀጥል ባለፈውም በሰራተኛና ሰራተኛ ህግ ፍትህ አሰጣጥ ላይ መልሰውልኛል። እሱም አልተዋጠልኝም። ለሰራተኛው ነው የሚያደላው የሚባል ነገር አለ። አይደለም፣ ብዙ abuse የሚደረጉ ነገሮች ስላሉ እሱ አልተዋጠልኝም።
የውሎት
የባለፈው የተመለሰልኝ።
ገባኝ። አቶ አብነት ዛሬ የሚያተኩሩት ሰበር ላይ የሚያጋጥሙ ችግሮች እነዚህ ናቸው ብለው ይንገሩን። አሁን እያነሳን ያለነው ሰበር ላይ ችግሮች አሉ የሉም፣ አሉ ካሉ ምን ምን ናቸው የሚለውን identify እያደረግን ነው፣ እየለየን ነው።
አዎ እውነት ነው። እሱን ነው ብያለሁ። ባለፈውም ሰበር ላይ አሁን ለምሳሌ ፍትህ ያላገኙ ነገሮች ናቸው መጨረሻ ላይ የሚደርሱት። ካለን ግን እኔ እንደ ግንዛቤ ልምድ ያላቸው አሁን ልምድ ያስፈልጋል ብለናል። ብዙ ጊዜ ዳኝነት ልምድ ነው። ከ5 ከ10 ዓመት በላይ ያገለገሉ ሰበር ላይ ውሳኔ የሚሰጡ ሰዎች ቅሬታ የሚሰማው የበሰሉ ሰዎች ስለሌሉ ነው። ባጭሩ እዛ ቦታ ላይ የበሰሉ ሰዎች የሉም። ፍትህ የሚሰጡ ሰዎች ወደ ጥብቅና ወደ ምናምን ስለሚሄዱ abuse የሚደረገው የሰበሩም አፈጻጸም delay የሚሆነው በዚህ ምክንያት ነው የሚል ግንዛቤ አለኝ እኔ እንደኔ። ይሄ ቢስተካከል ሰዎች 5 10 ዓመት experience ን እያዳበሩ ቢሄዱ መዛባት አይመጣም። የሰበሩም ህግ ተፈጻሚነትና ተቀባይነት ይኖረዋል። ስለዚህ አሁንም ቀጣይ የምናደርገው እኔ እንደ ግንዛቤ እንዲቆይ ተሟልቶ ፍትህ ለሁሉንም ህግ ማለት ፍትህ ማለት ሰበሩ እንደኔም ሊመለስልኝ የሚገባው ከዛ በላይ የህገ መንግስቱ ሰሚ ከሰበር ላይ ያልረካ ሰው እንደኔ ሰበር ላይ ባረካ ማለት ነው እስከ ህገ መንግስት ጽህፈት ቤት መድረስ ይችላል ወይ? የመጨረሻው ደረጃ የሚመስለኝ እኔ የህገ መንግስቱ ሰሚ ጉባኤ ይመስለኛል እንደኔ አገነዛዘብ። ከሰበር በላይ እነሱ አሉ ወይስ ሰበር ላይ ነው ነገሩ የሚቋጨው የሚል ሌላ ጥያቄ አለኝ።
ጥሩ ነው አቶ አብነት፣ ለሌሎቹም ለማዳረስ ሲባል ጥያቄዎቹ ጥሩ ጥሩ ናቸው።
እሺ ጨርሻለሁ። አመሰግናለሁ።
እኛም እናመሰግናለን። ሌላ አድማጭ አሁንም መስመር ላይ ያለን አንድ አድማጭ ብቻ እንቀበልና መልሶች ከተሰጡ በኋላ ጊዜ ካለ ሌሎቻችሁን እንድትገቡ እናደርጋለን። ሄሎ፣
Hello፣ ጤና ይስጥልኝ በግዬ።
በሪሁን ስዩም ጅማ ቅርብ ነው እንዴ ለአዲስ አበባ?
በጣም በጣም ይቀርባል። እኔ እንጃ እንግዲህ ከእናንተ ጋር ስለተላመደ መሰለኝ ስልኬ በጣም ነው የሚገባ።
እሺ፣ አሪፍ ነው አሪፍ ነው። በሪሁን ቀጥል።
እሺ፣ አሁንም ያው ሰበር ችሎት በተመለከተ የሚያጋጥሙት ተግዳሮች እና ችግሮች በተነሳው ላይ በችግሩ ላይ ሲያጋጥመው መፍትሄ ለመስጠትና የተሻለ ካሁን በፊት የነበሩት ችግሮች ቀርፎ ነቅሶ አውጥቶ ለህብረተሰቡ ለማርካት ጥሩ ሁኔታዎች የተዘጋጀው ነገር አለ ወይ?
ከአሁን በፊት ሲያጋጥሙት የነበሩ ችግሮች በመቅረፍ አኳያ ለህብረተሰቡ ላይ ለማርካት በዘመናዊ አካሄድ ህገ መንግስታችን ጥሩ ሆኖና ተግባራዊና በህገ መንግስታችን በተቀመጠው ተፈጽሞ ለህብረተሰቡ ለማርካት ይህን በአዲስ ሁኔታ የተዘጋጀ ነገር አለው የሚለው ጥያቄ አንደኛ ጥያቄ አለኝ።
ጥሩ ነው። ከሁለት በላይ አትሂድ በሪሁን።
እሺ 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 እሺ።
የአሁኑ ጥያቄ ለአድማጮች ግልጽ ለማድረግ ያህል ምንድን ነው፣ አሁን እየለየን ነው። ሰበር ላይ የሚያጋጥሙ ችግሮች አሉ። እነኚህን ችግሮች ለመፍታት እና ወደ ተግባር ለመቀየር ምን እንቅስቃሴ አለ የሚል ነው።
አዎ።
ይሄንን የመጀመሪያ ጥያቄ ነው። ሁለተኛው
ሁለተኛ ጥያቄ ሰበር ችሎት ለራሱ የበላይ ነው ተብሏል። ለሱስ የሚያጋጥሙት ተግዳሮችና ችግሮች የሚከታተለው አካል ይህንን ለመፍጠር ያልተቻለበት ምክንያት እንዴት ነው? ይህንን ደግሞ የሚደረግ ከሆነ የሚያጋጥሙት ተግዳሮች ፈቶ ለወደፊቱ ጥሩ ሆኖ እንዲሄድ ይህንን የታሰበ ነገር አለው የሚለው ጥያቄ ነው። ጨርሻለሁ።
ጥሩ ጥያቄ ነው። ሁለተኛው ጥያቄ በሰበር ችሎት ላይ የሚያጋጥሙ ችግሮችን ለይቶ መፍትሄ ወዲያውኑ የሚሰጥ በመንግስት አካል አለ ወይ የሚል ነው። አቶ ዘፋንያ በዚህ ላይ አስተያየት ይሰጣሉ። አድማጮቻችን ያቀረባችኋቸው ጥሩ ጥሩ ጥያቄዎች ናቸው። ካለን የሰዓት አንጻር እንግዲህ የችግሮቹን ነካ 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 አድርገው ዋና ዋናዎቹ ማብራሪያዎቹን ባይሆን አጭር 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 እያደረግን ይሄ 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 ችግር ተብሎ የሚቀመጥበት ይኖራል። አቶ ዘፋንያህም መልስ በሚሰጡበት ጊዜ አሁን በስልክ የገቡ ሶስት አድማጮቻችን ከጠየቋቸውና ካነሷቸው ችግሮች ጋር ነው የሚለውን እያጣጣሙ የሚሄዱበት ይሆናል። ቀደም ሲል አስተዳደራዊ ችግሮች ላይ በተለይ የችሎት አወቃቀር ላይ ያሉ ችግሮች ምንድን ናቸው የሚለውን ሰፋ ባለ ሁኔታ፣ ከዛም በኋላ በሕግና በፍሬ ነገር መካከል ወይም መሰረታዊ የሕግ ስህተት የሚባሉት ላይ የሚያጋጥሙ ችግሮች ሁለቱን አለመለየት አንስተው የሄዱበት ሁኔታ ነው። እንደ ሶስተኛ ችግር የማነሳውና ከአድማጮቹ ጥያቄ ጋር አጠር አጠር አድርገው የሚመልሷቸው፣ ለመሆኑ ለሰበር የሚያበቁ ጉዳዮችን እንዴት ነው መለየት የሚቻለው? Screening ሲደረግ የመጀመሪያ አድማጫችን እንዳነሱት ለሰበር የሚያበቃ ነው፣ የማያበቃ ነው፣ ይሄ ሚዛን ይደፋል፣ ይሄ ሚዛን አይደፋም ተብሎ የሚለይበት ከጊዜ አንጻር ከመዛግብትን ቁጥራቸውን ከማበራከት አንጻር መፍትሄ ሊሰጥ ይችላል እና በዚህ በኩል ያስተዋሉት ነገር አለ ወይ የሚል ነው። አቶ ዘፋንያ።
ጥሩ ጥያቄ ነው። ለማንኛውም የጊዜ ጉዳይ እያሰረን ችግር እየከተተን ነው እንጂ እንደተባለው አሁን ለሰበር በሚቀርቡ ጉዳዮች አንዱ መሰረታዊ ጉዳይ ለሰበር የሚቀርቡ ጉዳዮችን የመለየት ያለመለየት ጉዳይ ነው። ይሄ የሚባለው ምንድን ነው? በተደጋጋሚ ሶስት መሰረታዊ ነገሮችን አንስተናል። አንደኛ ፍርዱ የመጨረሻ መሆን አለበት። በፍርዱ ላይ የህግ ስህተት መፈጠር አለበት። የህግ ስህተቱ ደግሞ በኢትዮጵያ ደረጃ መሰረታዊ ወይም ከባድ የፍትህ መጓደል፣ የሰብአዊ መብት መጣስ ያደረሰ መሆን መቻል አለበት። ይሄ ሂዶ ሂዶ ደግሞ የህግ ስርዓቱን ሊያናጋ ስለሚችል እነዚህ ናቸው ቅድመ ሁኔታዎች። አሁን ትልቁ ችግር ምንድን ነው? እነዚህ የሚለዩት እንዴት ብለው ነው? ቅድም ምናልባት ሲኤምሲ የጠየቁት ለምን ሌሎቹ ይጠቀሳሉ የተባለው ከአሰራር አንጻር ነው እየጠቀስን ያለ ነው እንጂ ስንነሳ ከየትኛውም ዓለም በተለየ ሁኔታ የኢትዮጵያ ሕዝቦች ለፍትህ ለዳኝነት ያላቸው ቁርጠኝነት ከምንም በላይ ከፍተኛ ነው። ለዓለም ምሳሌ የሚሆኑ ህዝቦች ናቸው። ለዚህ ነው ስለ ዳኝነት የምንጨነቀው፣ ስለ ሰበርም የምንጨነቀው ከዚህ አንጻር ነው። ፍትሐ ነገሥትንም አንስተውታል። እሱንም ማንበብ ይቻላል። ፍትሐ ነገሥት ስለ ዳኝነት ያስቀመጠውን የሚገርም አቀማመጦች አሉት። ሌሎች ህጎቻችንም የህግ ችግር አለብን እያልን አይደለም። ነገር ግን ከሰበር ጋር በተያያዙት በየደረጃ ያሉት ፍርድ ቤቶች ናቸው። ስለዚህ በዚህ መነሻነት ስናይ አንዱ መሰረታዊ ነገር ለሰበር የሚቀርቡ ጉዳዮችን የመለየት ያለመለየት ነው። በሌሎቹ ሀገሮች ሁለት መሰረታዊ ጉዳዮች አሉ። አንዱ ከመሰረቱ ለሰበር የማይቀርቡ ጉዳዮች ብሎ ለይቶ ማስቀመጥ ነው። ይሄ negative method of screening ይባላሉ። ለምሳሌ በአንዳንዶቹ ሀገሮች አሁን የእኛም መሆን ስለሚገባው ወደፊት እንደ አንድ የመፍትሄ ሀሳብ እየተቀመጠ ስላለ ሰበር እንዲሁ ማንም ሰው የሚሄድበት ሳይሆን በተለየ ሁኔታ የህግ ስርዓቱን ሊያስተካክል የሚችል ሁኔታ ነው መፈጠር ያለበት ብለናል። ስለዚህ አሁን ፈረንሳይ እኛ የወሰድንበትን በምናይበት ጊዜ ሰበር አቤቱታ ለማቅረብ ራሱ አንድ ጠበቃ የሆነ ሰው ለዛ ልዩ ፈቃድ ሊኖረው ይገባል።
ያንን ካላየ ማንኛውም ሰው አቤቱታ ሊያቀርብ አይችልም። በጀርመን ይሄርን እንደሆነ ደግሞ የሚቀርበው ነገር ወደ ሰበር አልፎ የሚመጣው ጉዳይ ወደ ክለሳ ፍርድ ቤቱ አንደኛ ለስነ ህጉ እድገት መሰረታዊ የሆነ መሆኑ ተረጋግጦ፣ ሌላኛው ያ ሰበር ወደ ሰበር እንዲሄድ ያ የመጨረሻ ፍርድ የሰጠው የመጨረሻውን ፍርድ የሰጠው ፍርድ ቤት ፈቃድ መስጠት መቻል አለበት። ሶስተኛ እንደገና ደግሞ በገንዘብ ይተምኑታል። አሁን ስንት ደረጃ ላይ እንደደረሰ አላቅም። ባለፉት ይሄን ጥናት በሰራንበት ጊዜ ስናይ በተወሰነ ይሄን ያክል ዶላር በታች የሆነ ጉዳይ ወደ ሰበር ወደ ክለሳ ፍርድ ቤቱ አያልፍም ተብሎ ቆሟል። ከዛ በላይ መሄድ አይቻልም። አንዱ መለያው ይሄ ነው። ስለዚህ እነዚህ ውጭ ያሉ ነገሮች ግን የህግ ስህተት የተፈጸመባቸውና ይህ የህግ ስህተት ቢስተካከል ደግሞ ለስነ ህጉ እድገት ለ jurisprudence ኡ ይጠቅማል ተብሎ ሲታሰብ ነው። በፈረንሳይም ደግሞ በዚህ መልክ ነው የሚሄደው። አሁን ሌላኛው ደግሞ በሂደት የመለየት ነው። እዛው ችሎቱ በሚደርስበት ጊዜ መሰረታዊ ህግ ስህተት መጨረሻ ፍርድ ነው አይደለም፣ መሰረታዊ ህግ ስህተት ተፈጽሞበታል አልተፈጸመበትም እየተባለ በሂደት በፍርድ ሂደት በዛ በክርክሩ ሂደት የሚለዩ ናቸው። አሁን በአብዛኛው የኛ ሁለተኛው ነው። በእርግጥ አንድ ማሻሻያዎች እየተሰሩ ያሉ በአንድ በ2003 አይደል ነው እንትኑን ጊዜውን አላስታውስም፣ የፌዴራል ፍርድ ቤቶች ማቋቋሚያ አዋጅ ይሻሻል ተብሎ አንድ የተቀመጠ ነገር አለ። ይሄ አብዛኛው የሚያውቀው ይሄ መሰረታዊ የስራ ሂደት ለውጥ ነው ወይም BPR በሚባለውም እንዲህ አይነት ነገሮች ይቀመጡ ተብሎ በ BPR የተቀመጠ ነገር አለ። እንዲያውም አንዱ ከ25,000 በላይ ለሰበር መቅረብ የለበት የሚል ያስነሳው ጥያቄ ምንድን ነው? በገንዘብ መጠን ፍትህን መገደብ አይቻልም። ያንድም ብር ቢሆን ወደዛ በሚሄድበት ጊዜ የሚያመጣው የህግ ስህተት ከፍተኛ ሊሆን ይችላል የሚሉ አንዳንድ ውይይቶች ተካሂዶባቸዋል። ነገር ግን አሁን ያለው እንትን የመጀመሪያውን ከመሰረቱ ለሰበር የማይቀርቡ ጉዳዮችን ለይቶ ማስቀመጥ ነው። እስካሁን ያለው አንዱ ችግር ግን የትኛውም አይነት ጉዳይ ሰበር ይደርሳል፣ የሚለይ ነገር የለውም። ለ10 ብርም ይሁን ለ2 ብርም ይሁን የኢትዮጵያ ሕዝብ ፍትህ ፈላጊ ከመሆኑ አንጻር፣ ለፍትህ ያለው ከፍተኛ ከመሆኑ አንጻር የትኛውም ሀገር ለምሳሌ እኔ በማስታውሰው በእኔ የህይወት ልምድ ከጎንደር የተነሳ ጉዳይ ለ16 ብር ከ5,000 ብር በላይ አጥፍቶ ሰበር ድረስ የመጣ ሰው አውቃለሁ። ይሄ ለፍትህ ምን ያክል ከፍተኛ ስሜት ያለው ህዝብ መሆኑን ያሳያል። ስለዚህ አሁን አንዱ ትልቁ ችግር በመለየት ረገድ ሁሉም ናቸው የሚቀርቡት። የሚለዩት ፍርድ ቤቱ ከደረሱ በኋላ ነው። መጀመሪያ ሬጅስትራር ይለየዋል፣ የመጨረሻ ፍርድ ነው አይደለም። ከዛ ሲያልፍ ደግሞ መሰረታዊ ሕግ ስህተት ተፈጽሞበታል አልተፈጸመበትም፣ ማን ነው የሚለየው? Screen የሚያደርጉት እነዚህ የሚለዩት ዳኞች ናቸው። ስለዚህ አንዱ መሰረታዊ ችግር የሚባለው ለሰበር የሚቀርቡ አሁን ቅድም ያልናቸውን የመጨረሻ ፍርድ ነው። የመጨረሻ ፍርዱ ደግሞ መሰረታዊ ሕግ ስህተት ተፈጽሞበታል አልተፈጸመበትም የሚለው መለየት ነው። እነዚህን የመለየት መሰረታዊ ችግሮች አሉ። ለዚህም ደግሞ አንዱ ችግር እንዳልኩት ዳኞቹ ባላቸው ብቃት ባላቸው ልምድ ከሚለዩት በስተቀር በህግ ደረጃ ይሄ መሰረታዊ የህግ ስህተት ነው፣ አመላካቾቹ እነዚህ ናቸው፣ ይሄ ፍሬ ነገር ነው ተብሎ አልተለየላቸውም። ፍርድ ቤቶቹም እስካሁን ሲሰሩ በልምድ ያካበቱትና ወደ ህግ የተቀየረ በፍርድ ቤቶቹ አሰራር ወደ መመሪያ ወደ ማንዋል የተቀየረ ነገር ስለሌለ በዚህ መልክ ነው የሚሄዱ። ስለዚህ አንዱ ችግር የመጨረሻ ፍርዶች ወደዛ በሚቀርቡበት የመለየት ችግር አለ። ዳኞቹ በመጣላቸው ከሬጅስትራር ጀምሮ የሚለዩት ነውና የተቀመጠ ነገር ስለሌለ አንዱ ችግር ይሄ ነው።
በማጣሪያውን ያለፉ ጉዳዮች አሰማም ሂደት ላይስ ችግር የለም?
እንግዲህ ማጣሪያውን ያለፉ ጉዳዮች በመሰረታዊነት ቅድም ያልኩት አሰማሙ አሁንም በነበረው ህግ ነው እየተመራ ያለው።
አጭር አጭር አድርገን እንሄዳለን ካለን።
በዳኞቹ ብቃት ነው የሚወሰነው። ለዚህ ነው ሰበር የራሱ የስነ ስርዓት ህግ ያስፈልገዋል። ይሄ አፋጣኝ ነው፣ መሰረታዊ ነው እያልን የምናነሳው ለዚህ ነው። አሁን ከዛ አንዱ መሰረታዊ ችግር እየተነሳ አንድ ጊዜ እንዲያውም ብዙ ወደ ጥናትም ሄዶ ነበረ፣ ጥናትም ተጠንቶ ነበረ በራሱ በዳኞቹ የውሳኔ ማን ነው ያሰማሙ የውሳኔ አሰጣጡ ችግር አለ ተብሎ ጥናት ተደርጓል። በሌሎች ሀገሮች በመሰረታዊነት በሙሉ ድምፅ ነው ራሱ የሚሰጠው ውሳኔ የሚሰጠው በሙሉ ድምፅ ነው። እኛ ሀገር በድምፅ ብልጫ ይሁን አይሁን ሲያከራክር ነበረ። ለምንድን ነው ይሄ የሚባለው? ቅድም ስንል ህጎች የሚወጡት በህዝቦች በቀጥታ ነው። ይሄ ማለት ግን ራሱ 100 ሚሊዮን ህዝብ ተሰብስቦ ያወጣል ማለት ሳይሆን በተወካዮቻቸው በፓርላማ እነሱ ባስቀመጡት ነው። አሁን የሰበር ዋና ዓላማ ህዝቦች ለመተዳደሪያቸው ህዝቦች ህይወታቸውን የሚመሩበት ህግ በፓርላማቸው በህጋጊው በህግ አውጪው አማካይነት ሲወጣላቸው ይህ ህግ ያለምንም መሸራረፍ በተመሳሳይና በወጥ በሆነ መልክ በሀገር አቀፍ ደረጃ ተግባር ላይ እንዲውል ነው። ስለዚህ ይህንን በሚያደርጉበት ጊዜ ዳኞች ውሳኔ በሚሰጡበት ጊዜ ለምሳሌ በድምፅ ብልጫ ሲሰጡ ለማህበረሰቡ ሲደርስ አሁን ምናልባት ለአንዳንዶቹ አነስተኛው ድምፅ ሊያሳምናቸው ይችላል። አብዛኛው ድምፅ ደግሞ ላያሳምን ይችላል። በዚህ ሁኔታ ውሳኔ አይሰጥም፣ በሙሉ ድምፅ ነው የሚሰጥ ብለው የሚከራከሩ አሉ። እኔ በግሌም ቢሆን ይሄ በሙሉ ድምፅ መሰጠት መቻል አለበት። ነገር ግን ይህን የሚገዛ የለም። ዳኛው አንዱ የሰበር ችሎት የተሰየመው ዳኛ እኔ በዚህ ጉዳይ አልስማማም፣ ልዩነቴን እጽፋለሁ ቢል የሚከለክለው ሕግ የለም። ሌሎች ሀገሮች ግን ይከለክላሉ። ምክንያቱም ሰበር የሚለው መደበኛ ዳኝነት አይደለም። ምናልባት በይግባኝ ደረጃ እነ አሜሪካ እነ እንግሊዝ እነሱ ችግር የለውም፣ በድምፅ ላይ ሊወስኑ ይችላሉ። ይሄኛው ግን ከተቀመጠለት በተለይ ከተቀመጠለት ዓላማ አንጻር በአንድ ሀገር ተመሳሳይና ወጥ የሆነ የህግ አተረጓጎም እንዲኖር ስለሚያስፈልግ የሰበር ፍርድ ቤት ተቋቁሟል። ይሄ የሰበር ፍርድ ቤት ደግሞ የሚሰጠው እንዲሁ በተራ በድምፅ ብልጫ በምን ሳይሆን በሙሉ ድምፅ አምኖበት መስጠት መቻል አለበት ብሎ የሚከራከራሉ። ስለዚህ የውሳኔ አሰጣጡ በዚህ መልክ የሚሆነውን የሚገዛ ህግ ስለሌለ አንዱ ችግር የውሳኔ አሰጣጡን በዚህ መልክ የሚታይ ነው ለማለት ነው።
ሌላው ችግር የሰበር ውሳኔዎች ጥራት ላይ ያለው የሚስተዋለው ችግር ነው። ይህንን ከአስተዳደራዊ ችግሮች ጋር አንስተው ከችሎታ አወቃቀር ጋር ከዳኞች ጋር አንስተው የመለሱት ስለሆነና ያዩት ስለሆነ ተመልሰን ወደዛ አንሄድበትም። ሌላው ሊነሳ የሚገባው የሰበር ሰሚ ችሎት አስቀድሞ የሰጣቸውን ውሳኔዎች የሚለውጥበት ደግሞ ስርዓቶች አሉ። እዛ ላይ ምንድን ነው የሚሉት?
ከሱ ላይ ወደ ህግ ችግር ነው የምንመለሰው። እንደገና ቅድም ጀምረን የሄድነው ነገር አለ። አሁን በመሰረቱ እዚህ ላይ በቀደምም ያነሳነው ጥያቄ ምንድን ነው? ተፈጥሯዊ ባህሪውን ነው የምናነሳው። ሰበር የሚሰጣቸው ውሳኔዎች ያስገዳጅነት ባህሪ ምን ደረጃ ላይ ነው? ሁለት ነገሮች ናቸው በዚህ በዓለማችን ላይ ያሉ የፍርድ አሰጣጦች። አንዱ በባልተጻፈ ህግ የሚመሩት ነገር ግን በፍርድ ቤት በሚሰጡ ውሳኔዎች ህግ በሚሆኑት ወይም ደግሞ ዳኛ ሰራሽ ህግ በምንለው judge made law የሚመሩትና በተጻፈ ህግ በሚመሩት ልክ እንደኛ continental ና common law የህግ ስርዓት የሚከተሉ ሀገሮች ላይ ነው የሚሄደው። በዛኛው በ common law በሚባለው ሀገር የበላይ ፍርድ ቤቶች የሰጧቸው ውሳኔዎች የበታች ፍርድ ቤቶችን በየትኛውም መንገድ አስገዳጅ ናቸው። በተመሳሳይ ጉዳይ በሁሉም ከታች ድረስ ህጉ ነው ይቀጥላሉ። ያንን ህግ የመቀበል ግዴታ አለበት፣ ህግ ነው። ወደ ሰበር በምንመጣበት ጊዜ ግን ውሳኔዎቹ ፍርዶቹ አስገዳጅ አይደሉም። የሚሆነው ምንድነው? በእንግሊዘኛው ያኛው stare decisis ወይም ደግሞ precedent ወይም የህግ ብኩርና ሲኖረው የሰበር ሰሚ የሚከተሉ ሀገሮች እና እንደ ኢትዮጵያ እንደ ፈረንሳይ ያሉትና የኛም ሀገሮች የሚከተሉት ግን ወጥና ተመሳሳይ የሆነ የህግ አተረጓጎም እንዲኖር ተጽዕኖ ማሳደር ነው። Jurisprudence constante የሚባለውን ነው የሚከተሉት። ስለዚህ አይገደዱም። ግን ባላቸው በዳኝነት ብቃቱ ከላይ አንስቶ ወደ ላይ በሚሄድበት ከፍ እያለ ከፍ እያለ ሲሄድ የመጨረሻው ሲደርስ እንከን የለሽ ብለው ነው የሚያስቡት። ይሄ ማለት እንከን የለሽ ማለት ደግሞ ችግር አይፈጥርም ማለት አይደለም። ነገር ግን ካዳበሩት ልምድ አንጻር የታችኞቹ ፍርድ ቤቶች እየተመሩበት ይሄዳሉ፣ እየተቀበሉት ይሄዳሉ፣ እየተገደዱ አይደለም። እንግዲህ እዚህ ጋር ወደ ኢትዮጵያ ስንመጣ ደግሞ አንደኛ ኢትዮጵያ የምትከተለው በዚህ ላይ ሰፋ ብናደርገው የተሻለ ይመስለኛል። ኢትዮጵያ የምትከተለው በመሰረታዊነት በተለይ መሰረታዊ ህጎቿ የይዘት ህጎቿ ከ continental law በተጻፈ ህግ በሚመሩ ሀገሮች የተቀረጸ ነው። ስለዚህ የምትከተለው ደግሞ የሰበር ስርዓት ነው። በዚህ አጋጣሚ በ50ዎቹ አካባቢ ህጎች ሲወጡ የብኩርና ስልጣን ይኖራቸው ተብሎ የወጡ ህጎች ነበሩ። በ1955 በተለያየ ጊዜ ወደ ተሻረ አለ። እንደገና በሽግግር ወቅቱም የሰበር ስርዓት ሲወጣ የታችኞቹ ፍርድ ቤቶች የበላይኞቹ ፍርድ ቤቶች ይገደዳሉ የሚል እንድምታ ያለው ነበረ። ነገር ግን ወዲያው ስራ ላይ ሳይውል ነው የቀረው። ከዚህ ጋር የምናየው አንዱ መሰረታዊ ነገር አሁን በ1997 ዓ.ም የወጣ አዋጅ አለ። አዋጅ ቁጥር 45497 ልክ አንተ እንደጠቀስከው ከአምስት ያላነሱ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ዳኞች የሚሰጧቸው የህግ ትርጉሞች በየትኛውም ደረጃ በሚገኙ ፍርድ ቤቶች ተፈጻሚነት አላቸው፣ አስገዳጅነት አላቸው ይልና ይህን የህግ ትርጉም ደግሞ አስፈላጊ ሆኖ በተገኘ ጊዜ ይህ ከአምስት ያላነሱ ዳኞች እንደገና ሊለውጡት ይችላሉ ይላል። አሁን ይህንን ህግ በምናነሳበት ጊዜ ሶስት መሰረታዊ ነገሮች ናቸው እየተነሱ ያሉት። አንደኛ እኛ የምንከተል የሰበር ስርዓት ነው። የሰበር ስርዓት ከመከተላችን አንጻር ደግሞ ሊሆን የሚችለው jurisprudence constante የሚባለውን አንድ ወጥና ተመሳሳይ የህግ አፈጻጸምና አተረጓጎም እንዲኖር በመሰረታዊነት መሆን ያለበት ይሄ ነው። የህግ ሲወጣም ይህንን ማመልከት አለበት ብለው የሚከራከሩ ወገኖች አሉ። አንዳንዶቹ ደግሞ ይነሱና የለም አስገዳጅ ነው ብሎ በህግ ከወጣ የብኩርና ነው፣ የ precedent ነው፣ የላይኛው ፍርድ ቤት የሰጠ የታችኛውንም ያስገድዳል ብለው ይከራከራሉ። ነገር ግን ይሄኛው ህግ ይህንን አልመለሰም። አንደኛ አሁን እዚህ ላይ ችግር የሚነሳው ምንድን ነው? ከአምስት ያላነሱ ዳኞች የሚሰጡት የህግ ትርጉም በሁሉም ደረጃ የሚገኙ ፍርድ ቤቶችን ተቀባይነት ይኖረዋል፣ ያስገድዳል ሲል የትኛውን መከተሉ ነው? የብኩርናውን ነው ወይስ ተመሳሳይና ወጥነት ያለ ህግ ተረጓጎም የሚለው jurisprudence constante ነው የሚለው ይሄ አልተመለሰም በግልጽ። ከማብራሪያ ላይ ወይም ከህጉም ጋር ስናይ ይሄኛውን ነው ብሎ አልወሰደም። ሁለተኛው ነገር አንተ ያነሳኸው ይሄኛውን ካለመመለሱም የተነሳ ምናልባት እንደገና ተመልሶ የተረጎመውን ትርጉም የሰጠበትን እንደገና ላሻሽለው ልለውጠው ቢል በምን መልክ ነው የሚሄደው? ይሄ በግልጽ አልተቀመጠም። አንዳንዴ ፍርድ ቤቱ በራሱ እንትኖች አውጥቶ 7 ዳኞች የተሰየሙበት እንደዚህ እያደረገ የሚቀይራቸው የሚያስተካክላቸው ነገሮች አሉ። ነገር ግን ህጉ ግልጽ አይደለም። ሶስተኛው ችግር እንደገና በትይዩስ ምንድን ነው የሚሆነው? ሰበር ሰሚ ችሎት የሚተረጉማቸው ወደ ታች አስገዳጅ ከሆኑ ለጎን ለራሱም አልተቀመጠም። ስለዚህ አንዱ እየተሰጠ ያለው አስተያየት ይሄ ህግ ግልጽ ነው መሻሻል መቻል አለበት። ቅድም ያልከው እንዴት ነው የሚለውጠው? እንደውም አንዳንዶቹ ከረር ያለ አስተያየት የሚሰጡት አሁን ለምሳሌ በብኩርና የሚከተሉ ሀገሮች አንዴ የሰጡትን ውሳኔ ለመቀየር በጣም ጥብቅ ስርዓት ይከተላሉ። አንደኛ እጅግ አስገዳጅ መሆኑ መታመን አለበት። ሁለተኛ ለመለወጥ ምክንያት የሆነው ነገር በዝርዝር በትንታኔ መቅረብ መቻል አለበት። እንዲሁ ዝም ብሎ ትናንት ስለሰጠ ዛሬ አይሽረውም። የኢትዮጵያው ህግ ግን ከፈለገ ዛሬ ውሳኔ ሰጥቶ ነገ መሻር ይችላል። ይሄ ደግሞ አደገኛ ነው። ፍርድ ቤቱን አላግባብ ህግ እንዲያወጣ ህግ መተርጎም ሳይሆን ህግ እንዲያወጣ ስለሚያደርገው ችግር ይፈጠራል ብለው የሚሉ አሉ። ስለዚህ የህግ ችግር የምንለው አንዱ ይሄ ነው። እንዴት ይለውጣል፣ እንዴት ይተረጉማል፣ እንዴት ያስገድዳል የሚለውና ይሄ እንደገና መታየት ያለበት የህግ ችግር ብለን የምናነሳው ማለት ነው።
ሌሎች ችግሮቹ እንግዲህ በርካታ ናቸው። ችግሮቹን ብቻ እየዘረዘርን ካልሆነ በስተቀር እያብራራን የምንዘልቃቸው አይደለም። የሰበር ውሳኔዎች ላይ ከአፈጻጸም ረገድ የሚታዩ በርካታ ችግሮች አሉ። ይህንን ዘርዝረን የምንወጣው አይደለም። በአስገዳጅ ሁኔታ ላይም በተለያየ ሁኔታ ያነሷቸው ናቸው። እነዚህ ላይም እንደገና የምንገባበት የለም። ያላነሳናቸው ላይ ዋነኛ ዋነኛ ፍሬ ሀሳቦቹን ብቻ አንስተው ወደ መፍትሄዎቹ ብንሄድ አቶ ዘፋንያ።
ምናልባት ከዚህ ጋር ብዙዎቹን አንስተናቸዋል። ሌላው የግንዛቤ ችግሮችም አሉብን። እንደ መሰረታዊነት የሚነሱት በዳኞችና በሌሎች ባለሙያዎች በማህበረሰቡ ዘንድ ቅድም አንድ መሰረታዊ ነገር ተነስቷል። ከሲኤምሲ የተነሳው ጥያቄ በነገራችን ላይ በጣም መሰረታዊ ጥያቄ ተነስቷል። ምንድነው ያሉት? የእኛ ህግ ለምን አይጠቅም ይጠቀሳል። ኢትዮጵያ በህግ ደረጃ ችግር የለባትም። ለሌሎቹ ምሳሌ የምትሆን ሀገር ናት። ፍትሐ ነገሥትም ተነግዟል፣ ችግር የለውም። ሌላኛው ምናልባት ሰበር ሲያጠፋ ማነው ሰበር ፍትህ ሲጎል የመጨረሻው የሚሆነው ምንድን ነው የሚለው ይሄ ከግንዛቤ ጋር አንዱ መሰረታዊ ችግር ነው እየተባለ ያለው። ኢትዮጵያ በስነ ስርዓት የስልጣን ክፍፍል ያለባት ሀገር ናት። ፌዴራላዊ ዲሞክራሲያዊ ህገ መንግስታዊ ስርዓት ያላት ሀገር ነች። ስለዚህ አንዱ በአንዱ ጣልቃ አይገባም። በተለይ በፍትህ ስርዓቱ ላይ የትኛውም አካል መግባት አይችልም። አሁን ቅድም የተነሳው አሁን እያስቸገረ ያለ እንዲያውም ሰበር የሚሰጣቸው ውሳኔዎች ስህተት ቢኖሩበት ለዛ ለህገ መንግስት አጣሪ በትክክል ባይገልጹትም እኔ እንደተረዳሁት ለህገ መንግስት አጣሪ ተርጓሚ ለምን አይቀርብም? እንግዲህ እየተነጋገርን ያለነው ስለ ዳኝነት ነው። ይሄ ሰበር የሚባለው የመጨረሻ ፍትህ ሰጭ ነው። ከዛ በኋላ የትም መሄድ አይቻልም። ነገር ግን እዚህ ጋር መታየት ያለበት ህገ መንግስቱን የሚጥሱ የህገ መንግስት ትርጓሜ የሚያሰጡ ውሳኔዎች ከተሰጡ አንዳንዴ በተለይ እንዴ ይሄ ፍርድ ቤት እኮ ህግም ማን ነው የሚተረጉማቸው ስህተትም ቢሆን ተቀባይነት መኖር አለበት ለህግ የበላይነት ብለው የሚከራከሩ ሰዎች አሉ። ነገር ግን እዚህ ጋር መታየት ያለበት ነገር የሰበር ውሳኔ በሙሉ ህገ መንግስቱን የሚነኩ ናቸው አይደሉም ነው መጣራት ያለበት። ህገ መንግስቱን የሚሽር ህገ መንግስቱ ላይ ተጻራሪ ሆኖ የሚሄድ ከሆነ ፌዴሬሽን ምክር ቤት ሄዶ መተርጎም መቻል አለበት። ይሄ የትርጉም ጉዳይ ነው፣ የዳኝነት ጉዳይ አይደለም። መታወቅ ያለበት ነገር የትኛውም ጉዳይ ፌዴሬሽን ምክር ቤት ሄዶ የሚያየው ከሆነ ሰበር የመጨረሻ ዳኝነት መሆኑ ይቀርና መደበኛ ዳኝነት ሆኖ ዳኝነት የሚሰጠው በፌዴሬሽን ምክር ቤት ነው የሚል እጅግ አደገኛ የሆነ አመለካከት ሊያሳድር ይችላል። ወደ ፌዴሬሽን ምክር ቤት የሚሄዱት ጉዳዮች ህገ መንግስቱን የሚነኩ ህገ መንግስታዊ መብትን የሚጥሱ፣ ይሄ ማለት ህገ መንግስቱ ተነካ ማለት ስርዓቱ እንዳለ አደጋ ላይ ወደቀ ማለት ነው። ይሄንን የሚጠብቁ ራሳቸው ብሔሮች፣ ብሔረሰቦችና ህዝቦች ናቸው። የራሳቸው ህገ መንግስት ነው። ይህን ህገ መንግስት የሚተረጉሙት የሚያውቁት በተሻለ ከኔም ከሌላውም ባለሙያ የተሻለ ራሳቸው ያወጡት ባለቤቶቹ ናቸው። በዚህ እንስማማለን። ነገር ግን አሁን እየተባለ ያለው ህገ መንግስቱን የማይነኩ፣ በነገራችን ላይ ፍርድ ቤትም ህገ መንግስቱን ያስፈጽማሉ። አንቀጽ 13 ሌሎች ሌሎችም ቢቱ በሚተረጉሟቸው ነገሮች ህገ መንግስቱን መሰረት አድርገው፣ ነገር ግን የህገ መንግስት ትርጉም የሚያስነሱ ከሆነ ፌዴሬሽን ምክር ቤት ይሄዳል። መጀመሪያ በአጣሪ ያልፋል። ከዚህ ውጭ ያሉት ግን ማለቅ ያለባቸው በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ብቻ ነው። መደበኛ ክርክር የሚያከራክር አካል አይደለም ፌዴሬሽን ምክር ቤት። ይሄ የተሰጡ የፍርድ ቤት ውሳኔዎች በዛኛው ክርክር የሚካሄድባቸው አይደሉም። ህገ መንግስቱ ተጥሷል አልተጣሰም የሚሉ ጭብጦች ናቸው የሚያያዙት። ስለዚህ በትክክል አሁን እየሆነ ያለው እንደውም አንዱ ችግር እየሆነ ያለው ምንድን ነው? የህግ ባለሙያም ተባለ ምንም ተባለ ሰበር የሰጣቸው ውሳኔዎች በሙሉ ፌዴሬሽን ምክር ቤት እንዲደርሱ የሚሉ አመለካከቶች እያደጉ ሄደዋል። ይሄ ትክክል አይደለም። ህገ መንግስቱን የሚነኩ ከሆነ፣ ህገ መንግስቱ ትርጉም የሚያስፈልግ ሁኔታ ውሳኔ ከተሰጠ ወደዛ መሄዱ አይቀርም። ነገር ግን ከዛ ውጭ ያለው ሁሉ መሄድ የለበትም። ፍትህ ሁል ጊዜ ከአንድ አካል ብቻ አይደለም የሚገኘው። ስለዚህ ህገ መንግስቱን የሚነኩና የማይነኩትን መለየት ተገቢ ነው። ለእያንዳንዷ ጉዳይ ፌዴሬሽን ምክር ቤት ዳኝነት አይሰጥም፣ ትርጉም ነው የሚሰጠው። የህገ መንግስት ትርጉም ነው የሚሰጠው። ስለዚህ ትርጉም የሚያስፈልጋቸውና የማያስፈልጋቸውን መለየት ተገቢ ያደርገዋል። ስለዚህ የግንዛቤ ችግሮቻችን ለዚህ ምንድነው ከፍተኛ የአቅም ግንባታ ስራ ለዳኞችም፣ ለህግ ባለሙያዎችም፣ ለማህበረሰቡም በዚህ ጉዳይ ላይ ሰፊ ስራ መሰራት አለበት። አንዱ ትልቁ ችግር ኢትዮጵያ ውስጥ የአረዳድ ችግር ነው፣ የግንዛቤ ችግር ነው። ሰበር እንደ ተራ ፍርድ ቤት የሚያለ ልክ እንደ መጀመሪያ እንደ ወረዳ ፍርድ ቤት አይቶ ተራ ማመልከቻ ለማቅረብ የሚሄድም ሰው አለ። ሁሉም አሁን ለዚህ ነው እነዚህ ነገሮች ጎልተው ስላልወጡ ቅድም የጠቀስኳቸው እጅግ ሩቅ ኪሎ ሜትር ተጉዘው የሚመጡት ምንም የህግ ስህተት ሳይኖረው ነገር ግን ተከራከሪ ልመለስ ቢያንስ ዳኛው ይመልሰኝ የሚሉ አመለካከት ያላቸው ለፍትህ ከፍተኛ እምነት ያላቸው ህዝቦች ናቸው የኢትዮጵያ ህዝቦች። ያ ማለት ግን ሁሉም እዚህ ድረስ ማለት አይደለም። ስለዚህ በተለይ ባለሙያው ትምህርት ቤቶቻችን እነዚህ የሰበርን ጉዳይ አጉልተው ማውጣት መቻል አለባቸው። የህገ መንግስታዊ ጉዳዮችና ህገ መንግስታዊ ያልሆኑ ጉዳዮችን በፍርድ የሚያልቁና የማያልቁ ጉዳዮችን በስነ ስርዓት ግንዛቤ መሰጠት መቻል አለበት። ግንዛቤው በጣም ትንሽ ነው ከባለሙያው ከአጠቃላይ ከህዝቡ እንዲሁም ደግሞ በመስሪያ ቤቶች መካከል ያሉት ግንኙነቶችም በጣም ወሳኝ ግንኙነት። ይሄ ነው ትልቁ ችግር። ለህግ ችግርም፣ ለአስተዳደር ችግርም፣ ለመለየት ችግርም፣ የውሳኔ አሰጣጥ ችግርም አንዱ የግንዛቤያችን ያለን የእውቀት ደረጃ ፍርድ ቤቱን የምንገነዘብበት ደረጃ በጣም ወሳኝ ስለሆነ ይሄ በጣም ወሳኝነት አለው። ሌላው ቅድም የተጠየቀው ጥያቄ መብት ሁል ጊዜ ዘላለማዊ አይኖርም። ይሄ መታወቅ መቻል አለበት። ምናልባት ከአርሲ የጠየቁት ጥያቄ 90 ቀን ካለፈ መቅረብ አይችልም። ይሄ አንዱ መሰረታዊ ነገር፣ መብት ሁል ጊዜ ዘላለማዊ አይደለም። መብት እዚህ ጋር አንድ መሰመር ያለበት ጊዜ ነገር የትኛው መብት ነፃ መብት አይደለም፣ መሰረታዊ መብት ነው። መሰረታዊ ነፃነት ነው ያለው። ይገደባል። ለሌሎች ሲባል ያለ ገደብ ያ ባይሆን ሰዎች በዚህ ምድር ላይ ሊኖሩ አይችሉም። ነፃ መብት ስለሌለ የሌላውን ያላከበረ መብት በዓለም ላይ የለም። ስለዚህ ሰበርም ሲመጣ 90 ቀን በጣም ረጅም ተመልከቱ። ሌላው 2 ወር ነው ይግባኝ የሚባልበት፣ ይሄኛው 90 ቀን ነው፣ 3 ወር ማለት ነው።
3 ወር ማለት ነው።
ይሄ ራሱ በጣም ረጅም ነው የተሰጠው። አንዳንዶቹ አንድ ዓመት የሚሆኑ የሚከራከራሉ። ነገር ግን የተሰጠው የፍትህ ጉዳይ ስለሆነ ነው፣ የህግ ጉዳይ ስለሆነ ነው። የፍሬ ነገር ጉዳይ ቢሆን እዛ ላይሄድ ይችላል። ስለዚህ ሁሉም ነገር ገደብ ስላለው ነው። መብት ከገደብ ጋር፣ መብት ከግዴታ ጋር ስለሆነ 90 ቀን ካለፈው ፍርድ ቤቱ አይቀበልም። ምናልባት በሪሁን የጠየቀውም ከዚህ ጋር የሚሄድ ነው። ህገ መንግስታችንን ወደ መሬት አውርዶ ህዝቡ እንዲረካ ለማድረግ ይሄ በጣም ከፍተኛ አሁን መንግስትም ቢሆን በተለያየ መልክ እየሄደበት ነው ያለ። የፍትህ ስርዓቱ የኔ ወሳኝ ነው የህልውና ጉዳይ ነው ብሎ ነው የሄደው። ህገ መንግስታዊነት በመሰረቱ ተረጋግጧል የሚባለው በህግ የበላይነት የሚመራ መንግስታዊ ስርዓት ሲቋቋም ነው፣ እውን ሲሆን ነው። ይሄን ለማድረግ ደግሞ ያ በነገራችን ላይ ይሄ የዳኞች ኃላፊነት ብቻ አይደለም፣ የፍርድ ቤቱ ኃላፊነት ብቻ አይደለም፣ ሁላችንም ይመለከተናል። ሁላችንም ባለቤቶች ነን። ሰበሩ ወይም ደግሞ የዳኝነት አካሉ በህዝብ ልብ በቅሎ የህዝቦች መመኪያ እንዲሆን ከእያንዳንዳችን የሚጠበቅ ነገር አለ። መፍትሄውም ከኛ ነው። እሱ ምናልባት ችግሮችን የሚፈታበት የራሱ ይኖረዋል። ይሄ በህግ ደረጃ በጣም ወሳኝ ነው። የራሱ የሆነ ዝርዝር ህግ ሊወጣለት ይገባል ያልነው ይሄ የማይታለፍ ጉዳይ ነው። ዝርዝር ህጉ ምናልባት ለብቻው ላይታወጅ ይችላል። ከፍትሐብሔር ስነ ስርዓቱና ከወንጀል ስነ ስርዓቱ ጋር አብሮ የሚወጣ እንደ ሌሎች ሀገሮች ልናወጣው እንችላለን። ነገር ግን ይሄ በምንም መንገድ የሚታለፍ አይደለም። ዛሬ እንዲያውም በ2000 አካባቢ የኢትዮጵያ ህጎች የወጡበት 50ኛ ዓመት ሲከበር አንድ ባለሙያ ጥናት አቅርበው ነበር። እንዲህ ስርዓት ያለው የህግ ስህተት ምንድነው? የህግ ጭብጥ ምንድነው? የሚሉትን በትክክል መለየት ባለመቻላችን እስካሁን ባሳለፍናቸው ያለፉት ግማሽ ምዕተ ዓመት ዳኞቻችን የህግ ዳኞች ሳይሆን የፍሬ ነገር ዳኞች ሆነው ቀርተውብናል ብለው የደመደሙበት ሁኔታ አጋጥሞኛል። ስለዚህ ይሄ ምንድነው? ህጎቹ በደንብ መፈተሽ መቻል አለባቸው። ይሄ ማለት ሁሉም ነገር በህግ መፍትሄ ያገኛል ማለት ሳይሆን ለዚህ ጉዳይ ራሱን የቻለ ዝርዝር ህግ ለሰበር ያስፈልገዋል። ሌሎቹ መሰረታዊ ነገር ቅድም ያልናቸው አስተዳደራዊ ጉዳይ በህጉ ያነሳቸው እነዛ የማይታለፉ ናቸው። የጥናትና ምርምሩ፣ የህትመትና ስርጭቱ፣ የረዳት ዳኞቹ እነዚህ በጣም መሰረታዊ ጉዳዮች ናቸው። ሰበሩ ብቻውን አይደለም፣ እንክብካቤ ያስፈልገዋል። ተመራማሪዎች ያስፈልጉታል፣ አስተያየት ሰጮች ያስፈልጉታል፣ አጋዥ ያስፈልጉታል። እንዲሁ ዝም ብሎ እንደ ተራ መደበኛ ችሎት የሚታይ አይደለም። ልዩ እንክብካቤ የሚያስፈልገው ነው። ስለዚህ እነዚህ ከተሟሉለት በዚህ ሀገር ላይ የሚፈለገው የበለጸገ ማህበረሰብ አልፎ ህዳሴ የሚባለውን ትልቅ ትርጉም ያለውን ለማረጋገጥ የሰበር ሰሚ ችሎት ከፍተኛ እንዲያውም በእኔ ግምት የመጨረሻው ዋስትና ነውና ለዚህ የሁሉም እንክብካቤ በዳኞች ላይ ብቻ መንጠልጠል ተገቢ አይደለም ብዬ አስባለሁ።
አድማጮቻችን ካለን የጊዜ ሁኔታ አንጻር እዚህ ላይ ለማጠቃለል እንወዳለን። ባለፉት ሶስት ዝግጅቶቻችን ስለ ሰበር ስርዓት አፈጻጸሙ፣ ምንነቱ፣ ያሉት ችግሮችን እና ተግዳሮቶቹን እንደዚሁ መፍትሄዎችን አንስተናል። አቶ ዘፋንያ አለሙ በሰጧቸው ማብራሪያዎች ችግሮችን እየነቀሱ ሲያወጡ ለችግሮቹ መፍትሄ የሚሆኑትንም አብረው የሰጡበት ሁኔታ ነው ያለው። እንግዲህ በ3 ሳምንታችን በሰበር ስርዓት ላይ በተነሳው በቂ ግንዛቤ አግኝታችኋል፣ መነሻ ግንዛቤ አግኝታችኋል ብለን እናስባለን። እዚህ ስቱዲያችን ሳይሰለቹ 3 ጊዜ በተከታታይ በሰዓቱ ተገኝተው ማብራሪያ የሰጡንን የህግ ባለሙያና ተመራማሪ አቶ ዘፋንያ አለሙን እጅግ በጣም አመሰግናለሁ። አቶ ዘፋንያ ወደፊትም እንግዲህ የበለጠ ይተባበሩናል ብለን ነው የምናስበው። በአሁን ባለውም ጥሩ ነው። እንግዲህ አድማጮቻችን ደውላችሁ እዚህ አስተያየት የሰጣችሁ፣ ጥያቄ የሰጣችሁ አስቴር ከአርሲ፣ አቶ አብነት ከሲኤምሲ፣ በሪሁን ስዩም ከጅማ እናንተንም ስለተሳትፏችሁ በሙሉ እናመሰግናለን። ውይይታችን በዚህ ይጠናቀቃል። ውይይቱን ያዘጋጀሁትና ስመራ የቆየሁት በህጉ መሰረት ነበርኩኝ። የእናንተን መልእክቶች፣ ጥያቄዎች በማስተናገዱ በኩል አባቡ ሽመልስ አብሯችሁ ነበረ። ብርሃኑ ይትባረክ ደግሞ ቴክኒኩን በማቀናበር በኩል ለእናንተ በተገቢ ሁኔታ እንዲሰማና እንዲደመጥ በማድረግ የበኩሉን ጥረት አድርጓል። እሱም የሚመሰገን ነው። በአጠቃላይ እንግዲህ በ3 ሳምንት ውስጥ የሰበር ስርዓት አፈጻጸሙን፣ ምንነቱን፣ ችግሮቹንና መፍትሄዎቹን ያነሳንበት ፕሮግራም እዚህ ላይ ተጠናቋል። ሳምንት ሌላ ርዕሰ ጉዳይ ነው ይዘንላችሁ የምንቀርበው። እስከዛው ጥሩ ጊዜ እንመኝላችኋለን። ደህና ሁኑ።